ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ። በቅርብ የሚወጣ አዲስ ፊልማቸውን ለማስተዋወቅ መጥተዋል። እዚህ የሰይፉ በኢቢኤስ እንግዳ አድርጌያቸዋለሁ። መንታ ናቸው፣ ወንድማማቾች ናቸው። ደበበና ስጦታው እንዴት ናችሁ?
ሰላም ነው።
ሁሉ ጥሩ?
ጥሩ ነው።
ደገፍ አትሉም?
ይኸው።
አሁን ደገፍ ነው ማለት ነው።
አዎ፣ ደገፍ አለ።
ከምራችሁ ነው?
አዎ።
ግድ የለም፣ አይ ቀና በሉ። እንደዛ ከሆነ ቀና ብትሉ ይሻላል።
እሺ እሺ እሺ
ትንሽ ሰላም ናችሁ ወይ?
ሰላም ነው።
ሁሉ ጥሩ?
ሰላም ነው።
ፊልም ትሰራላችሁ?
አዎ።
ፊልም እንሰራለን።
ማስታወቂያ ትሰራላችሁ?
አዎ።
ማስታወቂያም።
በጣም እንዴት ነው? ከሁለታችሁ ማን ነው ታላቅ?
ታላቅ እኔ ነኝ መጀመሪያ የተወለድኩት። እሱ ታናሽ ነው።
መጀመሪያ ግን እንዴት ነው የተወለድከው?
ግን ታናሽ ሳይባል እሱ በእርግጫ መጥቶኝ ነው የወጣሁት እና ከዛ ማን ወጥቶ ይቀራል ብዬ እኔ እጁን ይዤ ጎትቼ ይዤ ወጣሁ።
በእርግጫ ስለመታህ ነው።
አውጣልኝ ብሎ ሲያስወጣኝ እኔ ደግሞ እንዴት ማን ወጥቶ ማን ይቀራል ብዬ ይዤው እጁን ይዤ ጎትቼ ይዤ አንድ ላይ።
ብለህ አንድ ላይ የዛሬ ስንት ዓመት መሆኑ ነው ይሄ?
የዛሬ 30 ዓመታችን ነው ዛሬ።
30 ዓመት።
አዎ።
Happy birthday! እንዴ በጣም 30 ዓመታት።
አዎ።
30 ዓመት።
ማን ነው ለፍቅር የደረሰው ከመሀላችሁ?
ለፍቅር የደረሰው ታናሹ።
ታናሹ።
እኔ ነኝ። ስጦታው።
አዎ፣ ለፍቅር ቶሎ ደረሰ፣ አፈቀረ።
በጣም። በጣም ተሰቃየ።
አፈቀረ።
ስለዚህ አሁን በፍቅር ህይወት ውስጥ ነው ያለው ማለት ነው።
አሁንም በፍቅር ህይወት ነው ያለሁት።
እና ምንድን ነው መጨረሻው?
እኔ መጨረሻው አልገባኝም፣ ግን እሷም አታውቅም። ግን እኔ በጣም ነው የምወዳት አሁንም።
እውነት?
አዎ፣ ፍቅር አለብኝ እሱ።
እንዴ የት ተዋወቃችሁ?
የተዋወቅነው ከዚሁ አዲስ አበባ ነው።
አዎ። በምን አጋጣሚ?
ሆነ በፎቶኮፒ ታረግ መታ።
አዎ፣ አንተ ሱቅ አለ።
አዎ፣ ሱቅ አለኝ። ለዛ ነው።
አዎ፣ እዛ በዛው ነው።
እዛ ታረግ ስንመጣ
ምን አልካት? እንዴት ነው?
እንዴት ነው ማርዬ እንዴት ነሽ ምናምን አልኳት።
እኔ ነኝ የለከፍኩለት ግን።
አሁን እኮ እሷ ማን እንደወደደች አታውቅም።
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 እኔ ነኝ ለከፋው ነው ያጧጧፍኩት። ከዛ እኔ ነኝ እሱ መስያት አንዳንዴ ቀየር አለ አይደል?
አጣጣፍኩና
እንደዛ።
ስለዚህ የወደደው እሱ ነው።
እኔ ነኝ የወደድኩት።
አዎ፣ የወደደው እሱ ነው።
እና እንደወደዳት ምናምን ምናምን ለወንድምህ አመቻቸ።
እኔ አልወደድኩም። አዎ፣ እንደዛ አደርጋለሁ። ሀብት። አዎ።
ከዛ ገባት ምላሽ ሰጠች።
ምንም እስካሁን አልገባትም። ራሱ ችግር ላይ ነኝ አሁን።
አይ 2 ሜትር ስለሆነች ለዛ ረዥም ነው።
ረጅም ነች።
እሷ ረጅም ናት። አሁን
ግን እኮ ፍቅር ቁመት አይወስነው።
ፍቅር አይወስንም።
አይወስነውም። ግን እሱ ደግሞ ያው አለ አይደል አስፋልት ላይ እንዴት ይሄዱ ሲያቅፍ እንትኗ ነው
አዎ
እንዴት አድርጌ ልቀፍ? ለዛ ነው
ጉልበቷን ነው ወይስ?
ምን ጉልበቷ ናት ቁርጭምጭሚቷ የሚያህል።
ቁርጭምጭሚቷን ነው።
ስለዚህ ግን ተነገራት በደንብ በደንብ ቁም ነገር አድርጋችሁ ነገራችኋት?
አዎ ነግረዋታል። ግን ያው ችግሩ እሱ ነው።
ላስብበት አለች።
አዎ ላስብበት።
በፌስቡክ እልክላታለሁ፣
አት ምናምን አንዳንድ
አዎ
በቴሌግራም ምናምን እያደረኩ እንግዲህ እስኪ እንግዲህ
አዎ አይ ይሳ እንዴ ኧረ ወንድማችን እየተሰቃየ ነው።
ይሳካል።
አዎ ሁለታችሁም አሁን እስካሁን ድንግል ናችሁ።
አይ ድንግል እኮ የለም።
ድንግል የለም እሱ የለው ምን ያለኝ
አዎ ውሸቱን የለውም እሱ የለውም።
መረጃ እኮ አለ።
አዎ የለውም።
ብዙ ጊዜ መንታ ሲኮን አንድ አይነት ስሜት፣ ለምሳሌ እሱ ቢያዝን አንተ ታዝናለህ፣ እሱ
ነው ግን
አዎ አለ ነው
ቢከፋ እንደዚህ አይነት ስሜት አለ እናንተ ጋር።
አይ መሬትም ድንግል አይደለችም እኮ እስካሁን እንኳን 30 ዓመት ተቀምጣ
እንኳን ሰው ነውና
ስለዚህ እሱ ድንግልናውን ካጣ አብሬ ያጣለሁ ነው የምትለው።
አብረን ነው ያጣነው ሁለታችን።
አጥቻለሁ። አጠናል።
አተናል
አዎ
አዎ ቆይቷል።
ቆይቷል።
አጥተናል ቆይቷል።
ይህንን ጥያቄ ልክ አይደለም። 30 ዓመት ሙሉ እንዴት ድንግል ይኖራል ብዬ አስባለሁ።
አይ ድንገት ህፃን ናችሁ ብለህ ነው።
እኔ በጣም እኮ የገረምከኝ በዚህ ነው።
ከአሁን በፊት ግን ያጋጠማችሁ ነገር አለ መንገድ ላይ ምንድን ነው?
አስፋልት ላይ ስንሻገር የሆነች ትልቅ ሰው ናት መታ እየሮጥ የማናቸው ልጆች ቤተሰብ የላቸውም፣ ማታ 1 ሰዓት ላይ ነው
ማታ ላይ ነው
ኦ
ቤተሰብ የላቸውም ምናምን እያለች እየሮጠች ስትመጣ እንዴ ማዘር ምናምን አለና ሁለታችንም እጇን ይዘን አሻገርናት።
ጋሪ ገጫት እኛ አሻገርናት። እሷ ልታሻግረን የነበረችውን እኛ ይዘን አሻገርናት።
እኛ አሻገርናት።
እሷ የመሰላት ህፃናቶች ልጆች
ህፃን ነው። አዎ
ገና
መኪና መንገድ ውስጥ የገባ
አዎ አዎ
የገጫቸው መስሏት እኛን አላወቀች።
ግን አሁን እንደው አጠር በማለታችሁ ምን የተለየ ነገር ያጋጥማችኋል? ማለት ለምሳሌ አንዱ ባጭርነት የሚመጣ ረዘም ያሉ ሰዎች የማያጋጥማቸው ነገር ምን አለ?
እኔ አንዳንዴ እዚሽ ላይ ልናገር፣ ልክ ረጅም ሰዎች ይመጡና ልክ እኔ የሆነ ነገር ስናገራቸው በኩርኩም እንዳላቀልጥ ይሉኛል።
እዛው ላይ ነው ማሳጠረ ሲሉኝ፣ እንዴ እኔስ ምን እንደምመታ ታውቁም እንዴ ምናምን እላቸው።
እኔስ ለምን ቅርብ እንደሆንኩ አታውቅም እንዴ?
አታውቅም እንዴ?
እቺ ትንሽ እቺ አይ አስፈራራኝ እኔንም እኮ።
አይ አንተ አትፍራ፣ አትፍራ።
ለነገሩ እኔ እዚህ ስተወር
አድናቂ ስለሆንኩ አንተን መቼም አልነካህም ታውቃለህ።
ግን እንደው ለምሳሌ ምን የተለየ ነገር አለ? ምክንያቱም ዝናቡ ራሱ ሁለቴ ይመታችኋል።
ዝናብ አዎ፣ ከላይ ሲወርድ ከታች መሬት ላይ አርፎ ሁለት ጊዜ የሚመታንና በጣም ችግር ላይ ነው።
እኛ የተቸገርነው በዚህ ነው።
በዚህ ነው።
ስለዚህ አንዴ በዚህ መመታት አለ፣
አንዴ ላይ አለ፣ አንዴ ታች አለ፣ እየተፈናጠረ።
አንዴ ደግሞ የሚፈናጠረው
ፀሐዩስ?
ፀሐዩም እንደዛ ነው። መሬትን ነው የምታሞቀው። ጠዋት ተነስታ እዛ እኛን ነው የምታገኘው ሁለት ጊዜ።
ስለዚህ ሁለት ሁለት እየሆነባችሁ ተቸግራችሁ
አስቸግረናል።
ረጃጅም ሰዎች ራሱ እኔ የሚገርመኝ ፀሐይ ኧረ በረደን ምናምን ሲሉ እኛ ሙቀናል። ገና ፀሐይዋ ከመውጣቷ እኮ ነው። እኛ ሙቀናል በቃ
እኛ ሙቀናል።
ደርሷችኋል።
ታዲያ ደርሶናል።
አዎ እኛ ደርሶናል።
እኛ
እነሱ ግን ገና በረደን እያሉ።
ስለዚህ እንደው አንዳንዴ እኮ ይባላል አጠር ያለ ሰው ቅመም ነው ይባላል አይደለ?
አዎ
አሁን ለምሳሌ ማነው ከሁለታችሁ ጨዋ ታዋቂ?
እኔ ነኝ።
ኦ
ፈጠን ፈጠን ይላል።
ፈጠን ፈጠን እላለሁ።
በጣም እና እንደው ሰዎች ባሉበት ቦታ እንትን ማለት
አዎ
እንደዚህ መዳነስ፣ መጫወት፣
የመግባባት።
ጨዋታ
አዎ
ማሳሳቅ። አዎ አዎ
እውነት ዘፈን ይከፈት እንዴ?
ይከፈት
ይከፈት
ምንም ዘፈን ነው የምትጨፍር
የፈለገው ይሁን
የፈለገው
እና ዳንስ ምናምን የሚችላችሁ የለም?
የሚችለን የለም።
የሚችለን የለም።
ኦ በየቦታው ዘፈን ከተከፈተ
አዎ ግን ከላይ ያሉትን እኛ ከታች ነው ስር እንደ እያለ ነው የምንደርሰው።
እኛ ተላይ ሆነ
ኦ
ከላይ ያለው አይንም ከውስጥ ነው።
ወይ አብረን ልንታይ እንችላለን። አሁን አንተ ረጅም አይደለ? እስቲ አብረን እንደንስ።
እስኪ እንደው እባክህ ዲጄ ሄኒኬሲ ከፈትላቸው።
አዎ አዎ።
ሸግዬ ሸጊቱ የሴት እመቤት ከመልክም አንደኛ መልከ መልካሚት፣ አይ የቀሚስሽ ጥለት ብዙ ነው አይነቱ፣ ያንቺስ የብቻው ነው ጠላፊሽ መብዛቱ። በስቶ ሰው በስቶ አየነው ዝናሽን በስቶ ሰው።
አይ አስተያየት እየሰማው ነበር። ከዚች ቁመት ላይ እንዴት ይወረዳል?
ትንሽ ቁንጭት ልበል፣ ትንሽ ቁንጭት ልበል።
ወረድ አላችሁ መሰለኝ።
እየደከመ ጉሮሮ ጉሮሮ ተዘጋ።
ጉሮሮ የማይገናኝ ነገር
አዎ ደካማ ነው ብያለሁ።
ችግር አለ።
አዎ
እራሳችሁን ፈታ ታደርጋላችሁ።
ታዲያ
አዎ
የዘፈን ምርጫ ላይ ዞራ ዞራ የኔ ነች አይነት ነገር የያሬድ ነጉን ቅድም ጋብዘሃልና ለወደድካት ልጅ ነው።
እኔ ነኝ ታዲያ። አዎ ለወደድኳት ልጅ እውነት ነው
እውነት ነው።
እኔ ገና ደግሞ
ዞረሽ ዞረሽ ምንም የኔ ነሽ ነው።
የእኔ ናት። አሁንም ትመጣለች ዙራ ዙራ ወደ እኔ ነው የምትመጣው።
እኔ ደግሞ እጠብቃለሁ የኔ እስከሚመጣ።
አንተ ለሱ እንዳበሰልክለት እሱ ደግሞ ለአንተ እንዴት ነው?
አዎ እየሞከርኩ ነው አሁን።
እየሞከርኩ
ስለዚህ እሱም ለአንተ ይንቀሳቀሳላ።
አይ እኔ ፈጣን ነኝ፣ ተሎ ነው የማደርስለት። አሁን ያሰባት ልጅ ስላለች ተሎ አደርስለታለሁ።
ኦ እሱም በጣም አንድ አልጋ ላይ ነው የምትተኙት?
አዎ አንድ ላይ
አዎ አንድ አልጋ ነው የምንተኛው።
አንድ ላይ ናችሁ።
አዎ አሁን ግን መለያየታችን አይቀርም።
ግን ለቁመታችን ሲባል አንዳችን በላይ አንድ ሰው ነው የተኛው እንዲባል ማለት ነው። እና ረጅም ነው አልጋው 2 ሜትር ስለሆነ አንዳችን ላይ እንተኛለን፣ እግራችን ገጥመን አንድ ሰው ነው የተኛው በቃ
ቢያንስ ከፍ
አሁን እንደ ህልም ብዙ ጊዜ አሁን ለምሳሌ መኪና መንዳት ብታልሙ አሁን ባለው ሁኔታ መኪና እንዴት ትነዳላችሁ?
የሚመስለው። መኪና እኔ ከላይ እነዳለሁ፣ ፍሬኑን ይዛ እንትን ፍሬን እሱ ይዛል፣ እኔ ከላይ መሪ ይዛለሁ።
2 ለ1።
ሁለት ለአንድ።
አዎ 2 ለ1።
አዎ
ሚስት ብቻ ነው 2 ለ1 የማታገቡት።
አዎ ሚስት ብቻ ነው 2 ለ1 ማናገባው እንጂ ሁሉንም መንዳት።
ሚስት መኪና ለሁለት ነው የምንነዳው። መኪና confidence አለን። ይሄን ራሱ
እሱ ከታች ያለውን ይጨርሳል፣ አንተ
አዎ
እኔ ነኝ ከታች ያለው የምጨርሰው።
ከላይ ያለውን፣ አንተ ከታች።
አዎ እኔ ብልጥ ነኝ፣ ተሎ እሰማለሁ።
እኔ ከላይ
እሱ ትንሽ ጉረኛ ስላለች ለዛ
ረጋ ማለት አለ
ስለዚህ 2 ለ1 ሀሳብ አላችሁ ማለት ነው።
አለን። አዎ
አዎ እሱን ነው ሀሳብ ያለ።
ማስታወቂያዎችን፣ የቲቪ ድራማዎችን እንዲህ አዲስ ፊልማችሁም በቅርቡ ይወጣል።
መስራት እንፈልጋለን። አዎ።
አዎ።
ስለዚህ በኪነ ጥበቡም የመቀጠል ሀሳብ አላችሁ ማለት ነው።
አዎ አለን። አዎ እንፈልጋለን መስራትም ወደ ትልቅ ነገር መድረስ ስለምንፈልግ እሱን ማስታወቂያ ላይ
እሱን አለን። አዎ። እኛ ራሱ ቤት ለቤት ለመስራት ወደ አሜሪካ ብንሄድ ደስ ይለናል ብለን እንፈልጋለን። ይህን
ራስ በራሳችን እየቀለድን መስራት እንፈልጋለን።
በራሳችን ቀልደን ኮሜዲ ማለት ነው መስራት።
በራሳችሁ ላይ መያሾፋችሁ
አዎ።
አዎ።
ለምሳሌ
አሁን እሱ
ለምሳሌ እኔ አሁን በዚህ ላይ አስበርክኬው እኔ በሱ ላይ አድርጌ መሄድ ይችላሉ።
እንዴት? እስኪ
ላሳይ። አሁን እሱ እንዴት ይንበረከካል? እንደዚህ ተኝ፣ እንደዚህ ይላል።
እሺ፣
እኔ በሱ ላይ እየተረማመድኩ መቀለድ ይችላሉ።
እስኪ ያ
እንዴት ነው የሚቀልድ?
ይተኛል።
ሊገል ነው እንዴ ሰው የሚፈልገው አልገባኝም።
ሊገለኝ ነው እንዴ? ልትገለኝ ነው እንዴ?
አልሞትልህ አልኩት። እንግዲህ የፈለገም ቢሆን እንግዲህ ይኸው አሁን እዚህ ጀምሬ ነው የሚሄድበት።
እሺ
ታያለህ። ያዝ ያዝ፣ ቻል ቻል፣
እሺ እሺ
ቻል ቻል ቻል፣
ይኸው እንደዚህ ብለህ እንዴት ነህ?
ቻለኝ።
ደህና ነህ?
ደህና ናችሁ? እና አንቺ ልጅ የት ነው የማውቅሽ? እንዴት ነህ? ደህና ነህ?
አረ መሬትም ግፍ አለው። አረ ተው ተው
እንዴት ነው አሁን አላማረብኝም?
በጣም ትንሽም ከፍ ብለሃል፣ ከፍም ብለሃል።
በጣም አደግኩም እሱን ረግጬ ማለት ነው።
አዎ።
ልጣለው።
ታዲያ
ስለዚህ ብዙ ጊዜ
አሁን ደግሞ push-up መስራት እንችላለን። እንወዳደር ተፈለክ እሱ ጋር።
ከእሱ ጋር እሺ፣ ቀጥሉ እስኪ።
እኔ 20 ዓመት አለው፣ እሱ ግን 20 ዓመት።
ታውቃለህ፣ አቅሙንም ታውቀዋለህ።
አቅሙን ስለማውቅ።
እስኪ
አንድ እንጀምር።
አንድ።
7 8 9 10 11 12 13 14 15 16 19 20። እንዴ ይሄ በጣም በጣም ነው። ስፖርት ትሞክራላችሁ ማለት ነው።
አዎ አዎ
ብዙ ጊዜ ትሰራላችሁ። ስለዚህ ሲኒማውን ብቻ ሳይሆን አሁን የማስታወቂያውንም ስራ የመስራት ሀሳብ አላችሁ።
መስራት እንፈልጋለን። አዎ
የሚስት የማፈላለጉም ነገር አለ።
አዎ
እሱ ደግሞ የሚሳካ ይመስለኛል በቅርቡ።
እሱም በቅርቡ ይሳካል። የኔ ስለሆነ ይሳካል ብዬ እጠብቃለሁ።
እኔም እየሞከርኩ ነው።
ሰዎች አሁን መንገድ ላይ ሲያዩአችሁ እንዴት ምን አይነት ስሜት ይሰማችኋል?
ብዙ ሰዓት ነው የሚቆዩትና ለማየት ማለት ነው። አቁመው ራሱ መኪና ሊጋጩሉ ይሞክራሉና ለማየት ማለት ነው። ግማሹ ፎቶ ያነሳል፣ ግማሹ መስኮት ያወርዳል እና ሰላም የሌለ ብዙ ነው እና እንደዚህ አይነት ነገር አለ።
እኔ አንዳንዴ እንደውም ይገርመኛል። እንዲህ ብዙ ሀገር አሁን አጭሮች አሉ። አሁን ብራዚል ላይ ስታይ ኳስ የሚጫወቱ አሉ። እነሱን አያዩም እንዴ? እኛን እንደዚህ እኛ ኢትዮጵያ አይደለንም ብዬ ነው የማስበው። አንዳንዴ የራሱ ሲያዩ ትኩር ብለው ካሜራ የምትሆንሳ ሲያል ለምንድን ነው የምታነሳን ስለው እኔ ስለወደድኳችሁ አንድ አይነት ስለሆናችሁ በጣም ነው የምወዳችሁ፣ እሺ ብለን ካሜራ እንነሳለታለን። ስለወደድን ማለት ነው። እኛ ግን ብዙ ሀገር አሁን ብታያቸው ኳስ ተጫዋቾች አሉ፣ ፊልም ሰሪዎች አሉ።
አለ ፊልም ላይ አሉ።
እነሱን የሚያዩም አይመስለኝም። እኔ ራሱ በእኔ ላይ ራሱ ትኩር ብለው መኪናውን እስከሚጋጩ ሲያዩና እኔ በጣም
ባይዘው አንለይም ሁለታችን ለመለየት ያዳግታልና ለሚያይ ሰው ደግሞ ያው ከባድ ነው።
አንድ አይነት ናቸው።
ፍቅር መስጠት አለብህ።
ፍቅር እየሰጠኸው መሄድ፣ ፍቅር እየሰጠን እንሄዳለን።
የኢትዮጵያ ሕዝብ አሪፍ ስለሆነ እንዲያውም ኢትዮጵያ ውስጥ እኛ ደስ የሚለን በተለይ አዲስ አበባ እኛን በፍቅር ስለተቀበለ በጣም ነው የምናመሰግነው።
ህዝቡ
እኛ የጎንደር ልጆች ስለሆነ እኔ የአዲስ አበባን ሕዝብ በጣም ነው የማመሰግነው። እኛን ፍቅር ሰጥቶ
ተቀብሎ ፍቅር ሰጥቶ እያኖራችሁ ነው።
እያኖረን
ስላኖረ ማለት ነው።
በአዲስ ፊልማችሁ ትመጣላችሁ። የተለያዩ ማስታወቂያዎችንም እየሰራችሁ ነው።
አዎ
ለፍቅርም ዝግጁ ነን እያላችሁ ነው።
አዎ።
እንደው አጭር ጥያቄ እስኪ ያዘውና ሳኒታይዘር ተደርጓል። አጭር አጭር ጥያቄ ነው። ቶሎ ቶሎ ትመልሳላችሁ።
እሺ
እሺ።
ከሁለታችሁ ማን ነው ፖለቲከኛ? ፖለቲከኛ የለም?
የለም አንወድም፣
ፖለቲካ አትወዱም?
አንወድም።
ለምን?
ፖለቲካ በአሁኑ ራሱ ስታየው ፖለቲካ በጣም ያስጠላል፣ አይመችም።
አይመቸንም።
ለእኛ አይነት ሰዎች ደግሞ ፖለቲካ አይሆንም።
እንዴት?
ብዙ ጊዜ ካሜራ አንገባ አዩንም።
ካሜራ ስለማንገባ
ስብሰባም ላይ ብትገኙ
አዎ ጠረጴዛው ይሸፍነናል።
አዎ ይሸፍናል።
ምንም አይሸፍን ነገር የለም። ብዙ አደጋች ነገር ስላለው ይቅርብናል።
ደግሞ ከፊት ስለምንሆን ከፊት ካሜራ ሲያነሱን እነዚህ ልጆች አውቃቸዋለሁ ስለሚሉኝ እኔ ፖለቲካ ብዙ
ይቅርብን ፖለቲካ።
ፖለቲከኞቹን በቃ ህፃናት እየመጡ እንደ አይነት ስሜት
አዎ አዎ እንደዛ አይነት ነገርም አለ።
እንደዛ እንዳይባል ብለን ትክክል።
ከሁለታችሁ ማን ነው ቲቪ ወዳጅ? ሁለታችሁ ማለት ነው።
አዎ
ኦ ከሁለታችሁ ማን ነው ስፖርት ኳስ ወዳጅ?
ሁለታችሁ ትወዳላችሁ?
አዎ
አዎ
ለምሳሌ በድጋፍ አትለያዩ?
አንለያይም። ከውጭ እንለያያለን፣ ከሀገር ውስጥ ግን አንለያይም።
የምንለያይበት ከውጭ እንለያያለን።
ለምሳሌ አንተ ምንድን ነህ?
የፋሲል
እሱስ?
ፋሲል
ከውጭስ?
ከውጭ እኔ ቼልሲ ነኝ፣
ከውጭ፣ እኔ
እሱስ?
እሱ አርሰናል።
አርሴናል። ጨጓራ በሽተኛ ነኝ ታውቃለህ። አርሴናል ነገር ስትነሳ በጣም ጨጓራዬን ያመኛል። አሁንም ራሱ ድረስ ያቃጥለኛል።
አሁን ራሱ ያቃጥለዋል።
በቃ እንዴት በፋሲል
ግን በፋሲል ደግሞ ትጽናናለህ።
በፋሲል አዎ።
ኩራቴ ነው።
የዘፈን ምርጫስ ላይ እንዴት ናቸው?
By the way እኛ የዘፈን ምርጫ የምንወደው ባህል የባህል ጭፈራ ማለት በጣም ይመቸናል።
የባህል ሙዚቃ
የጎንደር ጭፈራ እሱን እንወዳለን። እንደገና ዘፋኞች ደግሞ የፋሲልና አድናቂ ነኝ እና ማሬ ደገፋው እና አምሳል ምትኬ።
ፋሲል ደሞዝ።
ተዘፋኝ ቴዲ አፍሮ፣ ማሬ ደገፋው፣ አምሳል ምትኬ፣ ማሬ እንትን ይሄ
አዎ።
ጥበብ ወርቅዬ።
ስለዚህ ጥበብ ወርቅዬ wow፣ የበፊቱ እንዴት አስታወስከው?
አዎ አዎ
እባክህ
በጣም ነው ደስ የሚል እሱ ሙዚቃ። አሁንም እሰራዋለሁ።
ወደኋላ
ነፍሱን ይማር እንጂ እኔ በጣም ነው የምወደው
ፍቅር ስላለበት ነው።
አስፈቅር ስለያዘው የድሮ የፍቅር ዘፈኖችን
አዎ የድሮዎችን ይወዳል። አዎ
የፍቅር ሙዚቃ ስለሆነ።
ያስባል ማለት ነው።
አዎ
እንደው አሁን የምታስቡት እንደ እቅድ እንደ ፕሮግራም ምን አለ በህይወታችሁ?
በህይወታችን ብዙ ነገር መስራት እንፈልጋለን እኛ።
እኛ
ይህን አልሰሩም ተብሎ እንደሌላው አቤት መዋል አልፈልግም። መስራት ብቻ ነው የምፈልገው እኛ እንደሌላው መለወጥ፣ ብዙ ደረጃ ላይ መድረስ፣
እንፈልገው ይህን መስራት አይችሉም ተብለን መወቀስ የለብንም። እስከ ቻልኩት ድረስ እንደ ማንኛውም ቁመት ያለው ሰው እሰራለሁ ብዬ ነው የምጠብቀው።
እንደ ማንኛውም ሰው እንድንሰራ ጉልበት ያለው ምን ያለው እንሰራለን።
እንሰራለን።
እንደው ቁመት ቢኖረኝ ኖሮ ይሄንን ማድረግ እኮ እችል ነበር፣ ውይ ቁመት አለመኖሩ እዚህ ጋር በደለኝ ያላችሁበት ቦታ አለ?
ከዚህ ላይ አንድ በተለይ አምፖል ያስቸግረናል።
ኦ መቀየር።
እሷን ብቻ ነው እኔ የምቸገር ምን ወድቀው
ሶስት ጊዜ አራት ጊዜ ነው የምንወድቀው። አንዳችን እንወጣለን፣ አንዳችን እንወድቃለን። ያነ ይወጣል፣ አንዴ ይወድቃል።
ስለዚህ ቁመት የሚያስፈልጋችሁ አምፖል ለመቀየር ብቻ ነው።
አምፖል ለአምፖል
ለአምፖል መቀየር ብቻ ሌላ
ሌላስ?
ሌላ አያስፈልግም።
ያስፈልገን
እሱንም ቢሆን ተዛዝላችሁ ትሞክራላችሁ ማለት ነው።
ሞከርነ ግን ያው ሁለታችንም እየወደቅን ችግሯ።
አልቻልንም።
ኦ
እየተጎዳን
አዎ
ዲሽስ
ዲሹን እኛ ያው ባለሙያ ነው።
ባለሙያ ነው።
ባለሙያ ነው ዲሹን ለባለሙያ ሰጥተናል። አሁን የሆነች ቤታችን ትንሽ ስለምታፈስ እኔ ነኝ የምወጣው፣ እሱ ዛፍ ላይ መውጣት አይችልም።
ኦ
አዎ ትንሽ ትፈራለች፣ ፍርሃትም አለች።
ፍርሃትም አለ።
አዎ
አይ እየተንከባለልኩ እንደ ዱባ እየሮጥኩ ወጥቷል ስባል ላይ እታች የለውም ምድር ላይ።
ከምድር ይቆያል
የአጭሮች ማህበር እንደነበር አቅ ነበር በፊት።
አይ እሱን እኛ አዲስ አበባ ሳንመጣ ነው ነበረ።
ኦ ነበረ።
አዎ ጌቱ መሰለኝ እንትን
አሰባስቧል።
ጌቱ ተመስገን አስታውሳለሁ።
አድርጎት ነበር። አዎ እሱ ነበር።
አዎ ከምን ደረሰ? አሁንስ እንደገና አትሰባሰቡም ወይ?
አሁን የለም። አይ እኛ ደግሞ ያው ሁለት ስለሆነ እኛ እንትን አይለንም። ሌሎች ግን መቅረብ አይፈልጉም።
ለምን?
እኔ እንጃ አሁን
እኔ የሚገርመኝ አሁን ብዙዎችን አጭሮችን ስታያቸው እኔ እንደው እኛን ማደንቅ አይሆንብኝ እንጂ ከአጭሮች ለየት የምንለው እኛ ቆንጆ ነን።
ራሱ
ቆንጆ ስለሆነ እኛ ቆንጆ ስለሆነ ብዙም መጠጋት አይፈልጉም እነሱ። እኛ ሰላም ልንላቸው ስንል ለራሱ እነሱ ያኮርፉናል።
ራሱ አጭሮቹ?
አዎ
ኧረ የሚያማምሩ ስንት አጭሮች አሉን ያሳያችኋል።
የሉም። እኛ እሲ ሞዴሊስት እኛ ነን።
እኔ እስካሁን አላገኘውም። እኛ ነን ቆንጅና ራሱ እንወዳደራለን እያልን ነው።
አዎ
ስለዚህ እናንተ በቃ በዚህ ባለው ነገር በቃ
በቃ confidence አለ፣
በቃ ደስተኛ ነን።
አዎ በራስ መተማመኑ አለ።
ደስተኛ ነን። አዎ
በቃ ሁሉም የእግዚአብሔር ስራ ነው።
በቃ
በቃ
ስለዚህ እሱን
መቀበል ነው
እናምንበታለን።
ተቀብሎ አምኖ አዎ
መቀበል ነው።
እኛ ፈጣሪ የሰጠንን ጸጋ በጣም ነው የምንወደው። አሁንም አጭርነቴን በጣም ነው የምወደው።
ይሄ በጣም ደስ ይላል።
መቀበል።
እንደገና የመወለድ እድል ቢኖር ራስህን ሆነ መፈጠር መድገም ነው የምትፈልገው
አዎ እኛ ሁለታችን እንደዛ ነው የምናስበው።
አዎ እኛ እንደዛ ነው የምንፈልገው።
አጭር ሆነ መለስ ምንም
እንጂ የሚያጓጓችሁ ምናምን ነገር።
ምንም ነገር የለም፣ ምንም ነገር የለም
ያጓጓን ነገር
አዎ ብዙ ጊዜ እኮ ረጅም ሰው ጅል ይሆናል ይባላል።
ጅልም
ይላሉ። ግን
አጠር ደግሞ ስትል ቅመም የመሆን ባህሪ አለ።
ነፋስም ያጠቃዋል።
አዎ
አዎ ንፋስም ያጠቃዋል።
ንፋስ
ቢያንስ አሁን ሲሄድ እኔ ጋር እየተወዛወዘ ነው የሚሄደው። እንደዚህ ንፋስ ሊወድቅብን ይችላል።
ይወድቅብን ነው ኧረ እባክህን እያልን ነው።
አጭር ስትሆን ግን መሬት ይዘህ በደንብ ነው የምትሄደው።
እንዴ ጠንከር ብለን
አዎ ጠንከር ብለን ጎርፍ ቢመጣ ምን ቢመጣ ግን ጎርፍ እያስቸገረ ነው።
ለምን
ኦሮ በለው
በአሁኑ ክረምት ምን አስጋጠማችሁ?
እንዴ
እንዴ ያልወሰደና ያላንከባለልን ቦታ አለ እንዴ?
ተው እንጂ።
አዎ በተለይ ኢንተርኮንቲኔንታል ስንሻገር እዛ አካባቢ የሚመጣ ጎርፍ አለ
ኦ
የሚመጣ ጎርፍ አለ።
እና አንዴ
ስለዚህ ለእናንተ አሁን የአስፓልቱ ጎርፍ እንደ ወንዝ ጎርፍ አይነት ነው።
እንደ ወንዝ በቃ እንደ ወንዝ አባይ በለው አባይ።
በቃ አባይን ብለህ አስበው፣ ዝም ብለህ ለኛ አባይ ብለህ አስበው።
ስለዚህ በጣም ተቸግራችሁ ነበር።
አዎ ተቸግረን
ተቸግረናል።
ኧረ ቱቦ በሚቀጥለው መልኩ ደግሞ እንዳትንሰቃይ ቱቦውን
ይሰራልናል።
አዎ ይሰራል።
በጊዜ።
በቃ እንደዛ
በቃ
አዎ ብዙ ችግር አለ።
አዎ
በአዲሱ ሲኒማችሁ እንግዲህ ብዙ ሰው እንደምታስደስቱ ተስፋ አለኝ።
እሺ
በሚቀጥለው ያው የቤተሰቡ ተመስርቶ እንደገና ይሄው ጭፈራ የሰርግ እንደሚሆን ተስፋ አለኝ።
አዎ።
እንግዶቼ ስለሆናችሁ ከልብ ነው የማመሰግነው።
እኛም እናመሰግናለን።
መንታዎቹን አዝናኞች አመስግናችሁ ሸኟቸው። እስኪ በጣም አመሰግናለሁ።